ዛሬ ስለ ጓደኝነት ልናወራ ነው። አመለካከትህ የምትመርጠውን ጓደኛ ይወስናል። ጓደኛ ደግሞ አመለካከትህን የመቀየር ጉልበት ስላለው ለረዥም ጊዜ ወደ ውስጥ ዘልቆ የሚገባን ጓደኛ በጥንቃቄ ምረጥ ይላሉ የዘርፉ ባለሙያዎች። በነገራችን ላይ እንግዲህ የጓደኝነት ወይም ጓደኛን የመምረጥ ጉዳይ እንዲህ ጊዜ ወስዶ ሊያነጋግር ይገባሉ ብለን ካሰብን፣ አዎ ሊያነጋግር ይገባል። ምክንያቱም ጓደኝነት እንደ ሊፍት ነው ይባላል። አንዴ ወደ ላይ ያውጣሃል፣ አንዴ ደግሞ ወደ ታች ያወርድሃል። ስለዚህ ጓደኛን በጥንቃቄ መምረጥ ያስፈልጋል ማለት ነው። ነገር ግን የእኛን የኢትዮጵያውያንን የጓደኝነት ሁኔታ ስንመለከት አንድን ሰው ጓደኛ ላድርገው ብለን አይደለም የጓደኝነት ስሜቱን ወይም ቅርበቱን የምንፈጥረው፣ በመለማመድ፣ በመቀራረብ፣ በአጋጣሚዎች የተሞላ ነው። ስለዚህ እንዴት ነው ጓደኛን መምረጥ የምንችለው ብለን ካሰብን የዘርፉ ባለሙያዎች የሚሉትን አምስት ነገር ልነግራችሁ አስቤያለሁ። የመጀመሪያው መመሳሰል ነው። እንግዲህ የምንመርጠው ጓደኛ ከኛ ባህሪ፣ አመለካከትና ሁኔታዎች ጋር ተመሳሳይ መሆን መቻል አለበት። ባጭሩ ከማይመስለን ሰው ጋር ጓደኝነት መመስረት የለብንም ማለት ነው። ሁለተኛው ለእኛ የሚያዝንልን ሰው መሆን ይገባል። ምክንያቱም እኛን ተጠቅሞ ሕይወቱን ወደ ሌሎች ነገሮች የሚቀይር ወይም ወደ ስኬት ጎዳና የሚቀይር ሳይሆን ለእኛ ሀዘኔታ ያለው፣ እኛን የሚረዳን፣ እኛን የሚተባበረን፣ ብዙ ነገራችንን የሚረዳልን መሆን ያስፈልገዋል ማለት ነው። ሌላው ሚስጥር ጠባቂነት ነው። እንግዲህ የእኛን የጓደኝነት ሁኔታ ስናየው ለቅርብ ሰዎቻችን እንዲሁም ደግሞ ለቤተሰቦቻችን የማንነግራቸውን ነገሮች ለጓደኞቻችን እናካፍላለን። ስለዚህ እነዚህ ሚስጥሮቻችን ወደ ሌሎች ሰዎች የማይዛመቱ መሆናቸውን እርግጠኛ መሆን መቻል አለብን። ስለዚህ አንዱ መምረጫ መስፈርታችን ሚስጥር ጠባቂነት ነው የሚሆነው። ሌላው የዘርፉ ባለሙያዎች የሚመክሩት ለረዥም ጊዜ አብሮን የሚቆይ ጓደኛ መሆኑን ማረጋገጥ አለብን ይላሉ። እንግዲህ ይህ የሚታሰበው ጓደኛ ብለን የምንይዘው ሰው ለአጭር ጊዜ ብቻ የኛ ጓደኛ ሆኖ ከዛ በኋላ የምንለያይ ከሆነ ለረዥም ጊዜ የሚዘልቅን ጓደኝነት ለመመስረት ያስቸግራል። ስለዚህ ያ ሰው ለረዥም ጊዜ አብሮን የመቆየት እድል ያለው መሆኑን ማረጋገጥ ያስፈልጋል። የመጨረሻውና አምስተኛው ወደ ላይ መመልከት ይላሉ የዘርፉ ባለሙያዎች። ይህ ምን ማለት ነው? እንግዲህ ወደ ላይ መመልከት ሲባል በእድሜም ሆነ በስራ ልምድ ከኛ ከፍ ያለ ሰውን ጓደኛ ማድረግ በጣም ተጠቃሚ ያደርጋል። ምክንያቱም ያ ሰው ህይወትን ከኛ ቀድሞ ጀምሮታል። ብዙ ያሳለፋቸው ነገሮች አሉ። በህይወቱ የገጠሙት ነገሮች እንዲሁም የስራ ልምዶች ይኖሩታል። ስለዚህ ከሱ የህይወት ልምድ በመነሳት የእኛን መንገድ ሊያስተካክልልን ስለሚችል ወደ ላይ ከፍ ብሎ መመልከት ወይም ወደ ላይ መምረጥ አስፈላጊ ነው ብለው ነው የሚያምኑት። ስለዚህ ጥሩ ጓደኛ፣ ለረዥም ጊዜ የሚዘልቅ፣ ወደ ውስጣችን ገብቶ አብሮን የሚኖር ጓደኛን ለመምረጥ ጥንቃቄ ያስፈልጋል።